ሆስፒታል ስለነበር ጉንፋንም ይዞት ሊሆን ይችላል።
ኧረ ዝም በይ በእናትሽ። ራስሽ ተይዘሻል። ወደ እኔ እንዳታመጪ።
ምን ችግር አለው?
በእውነት ይጣፍጣል።
አያምርብህም፣ እግዚአብሔርን አያምርብህም። ልቀቀኝ እሺ።
ይኸው
እንዴ እኔ ብዙ
ምግብማ ይበላሽብሽ።
ሌላ ነገር ነው ይበላሽ። እሺ ልቀቀኝ። እሺ በቃ።
ቡናው ግን የሚገርምሽ ግን ይኸው ቡናው ይኸው አየሽ፣
እንትን ነው።
አይ
እያሳፈርከኝ ነው።
እንኪ። ሰላም ሰላም፣ ውድ ቤተሰቦቻችን እንዴት ናችሁ? ሁሉ ሰላም? እኔ ደህና ነኝ። እንዴት ናችሁ? ሁሉ ሰላም ነው አይደል?
ነጋ።
አቤት።
ከማን ጋር እያወራሁ ነው? ምን መጣ?
ይሄን እንትን ትጠብቂያለሽ አይደል? ድምፅ ከማን ጋር እንደማወራ።
እና ግድ ነው። እኔ እኮ ባባን እያስተኛው ነበር። እና ቁርስ በላ እንዴ?
አልተንፍስ። አልተንፍስ።
አልተንፍስ።
ኧረ አልበላሁም።
ምን ለምን ቆየህ ታዲያ? የሁሉ ሰዓት የሁሉ ሰዓት ለምን ቆየህ?
እ? ለምን ቆየ? ደግሞ ውጭ ላይ ልብላ። ምናልባት
አይ እኛ እኮ በላን፣ ግን
ረሳሽኝ አሁን ነው።
ኧረ ሰው እንደው የቀረ እንትን ነበረ። ቡናው ራሱ እስኪ ሞቅ ላድርግልና ታምጣለህ።
ቁርስ በላሁ የለም። አሁንማ ተረሳሳን በቃ።
ከዚህ ታጠብ እንደዚህ ልበል። እሺ ነው ታጠብ። የእውነት ቅድም በልተን እኛ ይቀራል።
ልነሳልሽ ነው አሁን እንዴት ነው?
ኧረ ቁጭ በልና ታጠብ፣ ችግር የለውም። ስራ አለ።
ከወገብሽ ጎንበስ
አዊ እንዲህ ልበል።
ዝም ብለሽ አሁንማ ተረሳሳን።
እንዴ ቪዲዮ እየቀረጽክ ነው እንዴ? ጉድ ነው ጉድ ነው። አቤት አቤት።
ከዝም ብሎ ከማይሰማኝ ሰው ጋር ከማወራ እንደዚህ ከቤተሰቦቻችን ጋር አንዳንዴ ዘና ብል ደስ ይለኛል።
ሰላም ሰላም፣ ውድ የተከበራችሁ የቻናላችን ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? አላችሁ ወይ? አለን እግዚአብሔር ይመስገንና ክብሩ ይስፋ። እንግዲህ የዚህን ሰሞን እንግዲህ በሰፊው እየተገናኘን ነው ብዬ አስባለሁ ከእናንተ ጋር። እንግዲህ ነጋ በስንት ጊዜው ምግብ ሊበላ ነው። እኛ በልተናል፣ ግን አንተ
ኧረ እኔ ለብቻ አልበላም እንዴ?
ለምን?
ለብቻ አልበላም። መቼ ጀምረሽ ነው አንቺ?
ፈጠረክ ጉድ
ይሄማ ልንስማማ አልቻልንም።
ማለት
መቼ ጀምረሽ ነው ለብቻ እንደዚህ አስቀምጠሽ የምትይው? ምግብ?
ምን ችግር አለው? ቆይ እሺ ብላ
አልበላም። ማንሳት ትችያለሽ። ካልበላሽ አልበላም።
እንዴ ምን ችግር አለው?
አልበላም።
ኧረ ቤተሰብ ይኸውልህ፣ ኧረ ነጋ በፈጠረክ ሁሉም ነገር ላይ ወደ ነገር ለምን ተጠራጣሪ የምትሆነው ግን?
ይሄ እኮ ንቀት ነው። ንቀት ነው አልኩሽ እኮ በቃ ዝም ብለሽ እንካ
የሆነ ከፍሪጅ ስለበላ ነው።
እንደ ህፃን።
እግዚአብሔር እንደ ህፃንነት አለ። ያንተ ደግሞ እንደው እግዚአብሔር ምንድን ነው? ያው በስመ አብ በልና ብላ እበላለሁ። እሺ ብላ።
አልበላም በቃ።
ቆይ የደቀንከው እሺ ቪዲዮ ለምንድን ነው?
በቃ ከአንቺ ጋር ከማወራ እኔ ከእነሱ ጋር ባወራ ደስ ይለኛል። ምክንያቱም እነሱ ብዙ ነገር ይረዱኛል። አንቺ ግን የማወራውን ሁሉ አትረጂኝም።
ነጋ በእናትህ እኮ እንዲቀምስልህ ነው የምትፈልገው?
አዎ።
ስለዚህ ተጠራጥረህ ነው ማለት ነው።
አልተጠራጠርኩም።
እና ካልተጠራጠርክ አትበላም እንዴ?
ብቻዬን አልበላም እኮ ነው።
እኮ እሺ እንብላ። እሺ ብላ። ሁለተኛ ልብላ። ኧረ ወይኔ፣ አሁን ቆይ እሺ ምን ልታወራ ነው የደቀንከው ቪዲዮ?
በቃ ሰላም እያልኳቸው ነው። ምክንያቱም እኔ በትላንትናው ብዙ ምክሮችን እየመከሩ ነበረ። እንትን comment አንብቤ አላውቅም ነበረ። ትላንትና አንብቤ አለሁ። ልክ ነው እናንተ ባላችሁኝ እስማማለሁ። የሆነ አንዳንዴ ያለመግባባት ጉዳይ ያለ አይደል?
ስለዚህ ተስማምታል ማለት ነው።
ተስማምቻለሁ። ምክንያቱም እውነተኛ ነገሩን ከእነሱ ነው ያገኘሁት።
ስለዚህ ደስ ይላል። አይ ትክክል። ቤተሰብ እናንተ ያላችሁን ነገር የእውነት በጣም ስለደገፋችሁኝ በጣም ነው የማመሰግን። ለምን ይሄ ትክክለኛ የህይወት ጉዳይ ነው። ገባህ አይደለ? ቀልድ አይደለም፣ እቃ እቃ ጨዋታ አይደለም።
እዚህ ጋ የሰው ልጅ ደግሞ
ብዙም ከአንቺ ጋር የመጣጣሙ ጉዳይ ስለሌለ እውነተኛ ነገሩን ከእነሱ ነው ያገኘሁት።
እኔ ውሸታም እነሱ ሀቀኛ።
ያው comment አንብቤ አላውቅም። ትናንትና ግን ስላነበብኩት ብዙዎቻችሁ ጥሩ ምክር ነው የመከራችሁን፣ ልክ ናችሁ።
ስለዚህ ተመስገን፣ የእነሱ ያልኩን ሰምተሃል። ከእናንተ ብዙ comment ኦች ከጻፋችሁት አንጻር ሁላችሁንም በጣም ነው የማመሰግነው። ለምን እዚህ ጋር ቀልድ አይደለም። ትልልቅ ውድ እህቶቼ፣ ትልልቅ በትዳር ላይ ያላችሁ በውስጥ መስመርም ያናገራችሁኝም አላችሁና እጅግ በጣም ነው የማመሰግነው። ለምን እኔ ትክክለኛውን ነገር ነው እዚህ ጋር ድብብቆሽ፣ ይሄ ደግሞ ያለ ነገር ነው በትዳር ላይ እና ግድ ነው መመርመር፣ ማንንም አይገልም፣ ራስ ማወቅ ግዴታ። እኔ እነሱ ስለተለያይተ ስለነበረ ብቻ ሳይሆን አብረን እንኳን እየኖር በስንት ጊዜ አንድ ጊዜ ስለ ህይወት check መደረግ ያስፈልጋል። ባባን አሁን ሙሉ ምርመራ አሁን እኛ ውጭ ላይ ሙሉ ምርመራ ይደረጋል፣ check ይደረጋሉ። በብዙ ጊዜ ደማቸውን ይለካሉ፣ የተለያየ ሙሉ ምርመራ ያደርጋሉ አይደለ? ውጭ ላይ የውጭ ሀገር ዜጋዎች ማለት ነው። ኢትዮጵያ ላይ ግን ያንን ነገር ዜጋ የለም። በአሁኑ ሰዓት የሰው ልጅ ቁጭ ብሎ እየሞተ ያለበት ነው ያለው ማለት ነው። ለምንድን ነው አናውቅም። አሁን እንደዛ እነሱ ልጅ እንደወለዱ ሙሉ ምርመራ እንደሚያደርጉ የኛ ብናደርግ ባባም እንደዚህ ባልተጎዳ ነበረ፣ አይጎዳም ነበር አይደል?
ለወሬማ አንደኛ ነሽ። ምንድን ነው?
ኧረ ነጋገር አስደነገጥከኝ እኮ እንደ ምንድን ነው በአንድ ትቀያየራለህ እንዴ?
ቁርስ ነው ምንድን ነው? ምግብ ነው
ምንድን ነው? ምን ሆነ?
ምንድን ነው? የጨው ዘር አለው ጭራሽ።
እንጀራው እንትን መብራት ስንት ቀን 3 ቀን ነው እንትን ካለ ከወዳደቀ።
እስኪ ቅመሹ ቅመሹ እስኪ።
ያው
ጨው አለው ወይ? አሁን ጨው አለው፣ ቅመም አለው፣ ምን አለው? አሁን ጨው የለው፣ ዘይት የለው። ምንድን ነው? ቆይ አንቺ
እንዴ የበላነው ምግብ አይደል እንዴ? ምንድን ነው አንተ በአንድ የሚቀያየር? ከበእናትህ አጥፋው። እሺ ቪዲዮ እንዴ ሁሉ ጊዜ ጭቅጭቅ አይሰለችም እንዴ? ምንድን ነው?
አንቺ ምን ሆንሽ? ቆይ እያደር ተበላሽሽ እንዴ? ቆይ በቃ ለብቻሽ ስትኖሪ ጊዜ በቃ የምትሰሪው ምግብ ሁሉ ረሳሽው? በፊት እኮ አቅሻለሁ እኮ በፊት በስንት አይነት መንገድ እንደምትሰሪ።
እኔ እንግዲህ ሁሉም ነገር ልክ እንደሆነ ነው የማውቀው።
በቃ የሴትነት እንትንሽን በቃ
ተውሽው። በእናትህ ምን ሆነ? በእናትህ
ምን ጨዋለሁ? ምን ጨዋለሁ ሲጀመር?
አይ ድገም፣ እውነት ጨዋለሁ። አፍክ እንትን
አንቺ ብዩ እያረፍሽ ብዩ። ሲጀመር ሴት ብቻውን ካደረ ሙያውንም ምኑንም ይረሳዋል። በቃ
እሱን ቀዳላለሁ። መጀመሪያ ብላ ነጋ ቅመስ፣ አንዴ ሁለቴ ቅመስ።
ዞር በይ ብዩ፣ እያረፍሽ አልኩሽ እኮ እያረፍሽ
አንተ ገበታውን አትግፋው። ይሄን ያጣ ስንት ሰው አለ እንዴ? ምን እየሆንክ ነው
አንቺ?
በእናትህ ነጋ
ክብር መኖር አለበት እኮ፣ በስነ ስርዓት ሰርተሽ ማቅረብ አለብሽ። ምንድን ነው ቆይ አንቺ በቃ ዝም ብለሽ ቂጣውን ምኑንም በልተሽ ስለምታድሪ እኔ ጨው የሌለው ምግብ ለእኔ ማቅረብ አለብሽ እንዴ? ብቻሽን እንደኖርሽው መሆን አለብሽ።
ኧረ ይኸው ከፍሪ ጋር
አሁን እኮ አብረን ነን እኮ በቃ እ ክብር ሰጥሽ ክብር ያለው ምግብ መስራት አለብሽ።
እሺ አጥፋው። አሁን ጭቅጭቅ በየጊዜው ህዝቡ ራሱ ተሰላቸ። ይሄ ጥሩ ነገር ቪዲዮ ስትተክል ጥሩ ነገር የምታወራ መስሎኝ ነው።
ለአንቺም ይመችሻል። ሰብስቢው ብይ። ድፍረቷ ደግሞ ቁርስ ምናምን አዘጋጅቼ ምናምን ብላ ይህን ስታቀርብ
ነጋ የምርና ኧረ በፈጠረ ከአንተ ምንድን ነው?
ነግጅልኝ ቡናውን ቅጅልኝ።
ቆይ ምንድን ነው ሁሌ እያደረግህ ትንሽ ሰዓት ሰላም ትሆናለህ፣ ለአንድ ሰዓት ሰላም ትሆናለህ፣ ከዛ ወዲህ ደግሞ ብድግ ትላለህ። ምንድን ነው
አሁን እኮ አብረን በፊት የምትሰሪው ምግብ እኮ አውቃለሁ። አሁን እኮ አብረን ነን። ምን ረሳሽኝ? በቃ ጭራሽ ረሳሽኝ። ጭራሽ አንቺ ቀምሰሽ አንቺ ዝም ብለሽ እንደምን ማር መጥመጠሽ በልተሽ የምታደርገው ምግብ ትሰጭኛለሽ እንዴ?
ኧረ በፈጠረ አሁን እሺ ድገምና ብላውና ከዛ ታጣጥመዋለህ። ወይም ጉንፋን ይዞ ሊሆን ይችላል።
በቃ ዞር በይ በእናትሽ። ቡናውን ቅጅልኝ
እኮ እሺ እቀዳለሁ። ግን ምንድን ነው?
ቡናውን ቅጅልኝ። በቃ ስርዓት ይኖርሽ መጀመሪያ በቃ።
አሁን እሱነት በዛ በዛ
ምን ሴትነቱ በዛ እንደዚህ።
እሺ ወደዛ አጥፋልኝ።
ጉድሽን ይኸውልሽ እንጂ ይኸውልሽ እንዴ
አይደብርም እንዴ?
እንዴት ሴት ጨውና በርበሬ እያለ እንዴት እህል ቅጠል የማይል ምግብ እንዴት ይሰራል? እሱ ነው ልቀጂው። ያው ስኑ እዚህ
አንተ አሁን ሰላም ሆነ ካልነበር እንደምታወራው ምንድን ነው? በደቂቃ ውስጥ የሚቀያየር እንዴ? እንኳን እንዴ ጋር ምን እየሆንክ ነው?
ቅጂዋ ቅጂዋ አንቺ ይሄን እኮ የቀረሽ ስኒና ሳህን አለመለየት የቀረሽ ማለት ነው። ቡና ነው ጠላ ነው?
ነጋ ፈጠረኝ።
እስኪ ቅጂው ቅጂው እስኪ።
እኔ ወፍራም ስለሚያመኝ ነው ቀጠን ነው ያደረኩት።
እስኪ ከፍ አድርጊ። ሻይ ነው ቡና ነው?
ወይኔ።
እኔ ቡና ጥቁር ነው የማውቀው።
በደንብ እኔ ሳላቃጥል ነው የምቆላው።
ተይ እንጂ ቡናውን ልጠጣው፣ ሌላውን ነገር ተይው።
እኔ ስቆላ ማለት ነው ታውቀኛለህ፣ ስቆላ አላቃጥለውም ቡናውን።
ኧረ እባክሽ ባለሙያ ስለሆንሽ።
ነጋ ጨጓራ እንደሚያመኝ ታውቃለህ። አላወፍረውም፣ አላጠቁረውም።
በቃ በይው እኮ ነው እያልኩሽ ያለሁት። ስለ ቡና ደግሞ አታውሪ፣ ዞር ብለሽ ያኛውን ሳጨርሽ። ሙያሽ በጣም እንትን እያለ
ስልኩን አጥፋው።
አላጠፋውም። ሙያሽ በጣም እየገነነ መጣ ነው።
ነጋ በፈጠረ ምን እየሆንክ ነው? ቆይ ይሄ ምግብ አሁን ምን ሆነ? እግዚአብሔርን በጣም ነው የምጥመው። አዎ ከዚህ የበለጠ እንግዲህ እንዴት ልስራ? የሚያስፈልገውን ሁሉ ነገር ጨማመርኩበት።
ሲጀመር እኮ እኔ ምናልባት እንደ በፊቱ ነሽ ብዬ ነው እንጂ።
እሺ ለዛሬ ላይ ጥምክ ይችላል ወይ
ንቀት ነው። እንደፈለግሽ አርመጥምጦ ማቅረብ ማለት ለባሉ እንደፈለገ አርመጥምጦ ማቅረብ ማለት ንቀት ነው። ይሄ ንቀት ነው። ይሄ ሌላ ነገር አለ። መስራት አቅቶሽ አይመስልም። ተርመጠመጥሻውንማ ብቻሽን ስለቅሽ ጊዜ
ምን እንደሚል ካላውቅም እንግዲህ
ተርመጠመጥሽ።
ይሄ ቡናው ምን ሆነ? ግዴታ ጥቁር ማለት አለበት።
የሞቀ ውሃም ችግር የለውም። ለነገሩ ውሃ ያው ከውሃ ያንስም ስኳር ስላለው ጠጣዋለሁ።
እሺ ላጉርስ፣ አንዴ ላጉርስና ከዛ ላጣ
የሚጣፍጥ ምግብ ስለሰራሽ አመሰግናለሁ።
ቆይ።
ተንቀሳቅሽ።
ቆይ ቆይ፣ ጉንፋንም ይዞ ሆስፒታል ስለነበር።
ኧረ ዝም በይ በእናትሽ።
ጉንፋንም ይዞ ሊሆን ይችላል።
ራስሽ ተይዘሻል። ወደ እኔ እንዳታመጪ።
ምን ችግር አለው?
ወደ እኔ እንዳታመጪ፣ እንዳታመጪ ወደ እኔ። እያረፍሽ እኮ አልኩሽ።
አንዴ።
እያረፍሽ እያረፍሽ።
ምን ይነካል?
ሴትነቱ ይጠፋባታል። በቃ።
ምንድን ነው ፍሬ?
ቆምጠጫ ልብስ እየወደቀብኝ።
እሺ አመጣልሻለሁ። ቃል እኔና አንቺ የበላነው ምግብ አልበላም እያለ ነው።
ለምን?
እናንተማ እንደፈለጋችሁ አይደለ እየተርመጠመጣችሁ በልታችሁ የምታድሩት።
ምን ሆነህ ነው? ምን ነው ከዚህ ወደዚህ ጨው አበዛሽበት እንደገና?
እንግዲህ ቅድም የበላሹ ነው። ሌላ ምንም አዲስ ነገር አልጨመርኩበትም። ምንድን ነው በልተን እንደውም ይጥማል እያልሽ ትበይ ነበር እንዴ?
ታዲያ ምን ሆኖ ነው? አልተመቸም። ሌላ ስሪለታ።
እኔ ነኝ ባለቤት። እኔ ደግሞ ቁርስ ሰርታ ነው ማግኛት ብዬ ሳልበላ መጣሁ።
እሺ ወጥ አለ፣ ወጥ ይሞክል።
ወጡን አንቺ አይደለሽ መሰለኝ።
እሺ።
ደግሞ እንደ ባለሙያ ወጥ አለ ምናምን ሁለት አይነት ሰራሽ ማለት ነው።
ቆይ ምንድን ነው የሚያነጫንጭ?
ትነሽና የሆነ ነገር ስሪለት ገና።
ትተዋለች እኮ በቃ ነገረ ስራውን ትተዋለች። በቃ ትዳር ላይ መሆኗ ባልመኖሩ ምናምን ረሳችሁ። ይሄን ኖራት ተኛቻ።
እሺ ሌላው እንዳይወድቅብሽ ሂጂ መጣ።
ተኛች።
አበላም ላንሳ ላንሳ።
አንሹ መድፋት ነበር ይሄንን አሁን ብለዋል።
ምግብ ለምን የሚደፋው?
እላይሽ ላይ ይሄን ቡና ነው እንጂ መድፋት። አንሹ።
ውስጥ የሚሰማ ነገር አነሳዋለሁ።
አንሹ አንሹ።
ምግብ ላይ እዚህ ገበታ ላይ ከምትጨምር
በቃ Prank እያደረኩሽ።
አይ በእናትህ ልቀቀኝ። እዛ ቤት በጣም ነው የምታናግረኝ። ልቀቀኝ፣ እሺ ልቀቀኝ።
Prank እያደረኩሽ ነው። ይጣፍጣል፣ በእውነት በእውነት ይጣፍጣል።
አያምርብህም፣ እግዚአብሔርን አያምርብህም። ልቀቀኝ እሺ።
ይኸው።
እንዴ እኔ ብዙ ነገሮችን እንዳስብኩ አደረከኝ። እንዴ ምን ነው?
አይ ምግብማ አይበላሽብሽ።
ሌላ ነገር ነው ይበላሽ። እሺ ልቀቀኝ። እሺ በቃ።
ቡናው ግን የሚገርምሽ ግን ይኸው ቡናው ይኸው አየሽ፣
እንትን ነው የምትመጣ አልመሰለኝም።
የሶስት ጊዜ ቅራሪ ይመስላል ቡናው፣ የሶስት ጊዜ የበሰበሰ ቅራሪ።
ጠላውን ላምጣልህ፣ ጠላውን ላምጣልህ።
እ? የሚገርማችሁ ቤተሰቦች prank ያደረኳት እውነተኛ ግን ቡናው የሚገርማችሁ ወፍራም ቡና አልወድም ብላ
በጣም በቃ ብዙ ነገሮችን ያሰላስላል። ያቃጥለኛል።
ያፈላችሁ ቡና የሶስት ጊዜ ቅራሪ እንደዚህ ባረገው አሁን ይፈሳል እንጂ።
እውነት እንደዛማ አይደለም። እንደ ይሄን አይደል።
ቡና ላይ እንኳን ምንም በቃ አንዳንዴ ታሳምሪዋለሽ፣ አንዳንዴ በቃ ምን ሆነሽ ነው?
ይሄን ፈልጌው ነው።
ምግቡ በቃ አሪፍ ነው፣ ችግር የለም። አሪፍ ነው።
አይ ቆይ እንደዚህ በአንድ ስትቀያየር እኮ ያው አምላክ ይሄ ልጅ በቃ የሆነ ነገር ተደርጎበታል ወይ ጤነኛ አይደለም።
ምን አሰብሽ?
በአንድ ጊዜ ትስቅ ትጮትና በአንድ ጊዜ መልክ ትቀያየራለህ። ግራ ገባኝ።
አይ አትታም፣ በምግብማ ምንም።
እና ምግቡ ይጥማል፣ ልበላው ነው።
ይጥማል። በእውነት እኔ ተመችቶኛል ምግቡ ሲጀምር። አውቄ እንደው ምን ታያለሽ አንቺ ስትቀምሺው እንግዲህ ይጣፍጣል፣ ምን ታያለሽ?
እና እኔ ያለመናደድ እውነቴን ነው የምላችሁ፣ ያለመናደድ እየሞከርኩኝ ለምን በቃ ቢያንስ በቃ በብዙ ምክሮች በእናንተ ምክር በተለያየ ነገር እንትን ብያለሁ። ቪዲዮውን ራሱ እንትን ልለው ነበር እዚህ ጋር ባደረገው ነገር ራሱ እንትን ላደርገው ላጥፋው ነበር። አሁን ተነስቼ አንስቼ ይሄን ስኩላ ልወጣ ነበር።
አረ ቤተሰቦች እንደውም ቁርስ በቃ ዛሬ በቃ እስኪ እሷ የሰራችውን ምግብ ልብላ ብዬ መጣሁ። ምክንያቱም የውጭ ምግብ ቢገርማችሁ በቃ ወጡ አሪፍ ከሆነ እንጀራው አይበላም፣ እንጀራው ቆንጆ ከሆነ ወጡ አይበላም። እና የቤቴ እንጀራ ስለናፈቀኝ ደስ ብሎኝ እየበላሁ ነው።
ግን አናደድከኝ። እሺ እንደውም prank ነው ካልክ በኋላ ነው ያናደድከኝ።
አይ ብዙም አልተናደድሽም፣ ብዙም አልተናደድሽም።
እ ብዙም አልተናደድሽም?
አዎ።
እንዴት?
ያው እንግዲህ
እንዴት ነው ያልተናደድኩት? ተናደድክ።
የራሱ ጉዳይ ብለሽ ይሆናል።
አይ በቃ የሆነ ብዙ ነገሮችን አሰላሰልኩኝ።
ምንድን ነው የምታሰላስይው?
የሆነ እውነት እግዚአብሔርን በቃ የሆነ ብዙ ነገሮችን አሰላሰልኩኝ። ምንድን ነው በቃ የሆነ በአንድ የሆነ ጥሩ ሆኖ በአንዴ የሚያናድድ የሚያደርግ የሆነ አይ በስንት ጊዜ
ኧረ ላጉርስ። አይ
እያሳፈርከኝ ነው።
እንኪ። አይ ታፍሪያለሽ?
እሺ ልክ እኮ ነው።
ሰደቡሽ? ሰማሽኝ?
በል ቃሪያ ያቃጥላል።
ኧረ እባክሽ።
አውቀህ ነው ቃሪያ።
ኧረ እባክሽ ደግሞ አንቺ ተረሽም prank ልታረጊ ነው። አንቺ ሰራው ብለሽ
እግዚአብሔር ያቃጥላል።
አይ ሲያደናብሪ።
እና ውድ ቤተሰቦቻችን እውነት ተናድጄ ነበር። ለማንኛውም ደህና ሁኑልኝ። እንትን ስኳር ልብላበት ያቃጥላል።
እና ሰላም ቤተሰቦቻችን ደህና ሁኑልኝ። በጣም አመሰግናለሁ። Prank አደረግኳት፣ ትንሽ አሳበድኳት፣ ትንሽ አስደበርኳት እና ሰላም ሁኑልኝ። እሺ።